እንማራለን። የዛሬ ሳምንት የጀመርነውን ሀሳብ ነው የምንቀጥለው። እንግዲህ አገልጋይና አገልግሎቱ በመጽሐፍ ቅዱስ እይታ ብለን ክፍል 7 ድረስ ተካፍለናል። ዛሬ ክፍል 8 ነው የምንካፈለው፣ በእኔ ማስታወሻ አያያዝ ማለት ነው። ማደጋችን በነገር ሁሉ እየተገለጠ ምን እንበል ብለናል? እናገልግል ነው የጀመርነው ሀሳብ እሱ ነው። ማደጋችን በነገር ሁሉ ምን እያለ እየተገለጠ እናገልግል። በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 16 ያለው ነው የመማሪያ ሀሳባችን የሚገኝበት ክፍል እሱ ነው። እሱን ደግመን በማንበብ ነው የምንጀምረው። ስለዚህ ወንድሞችን ብታሳስብ፣ ቁጥር 6 ማለት ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህ እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ይህን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን ባንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር። ለራስና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህም ብታደርግ ራስህንም የሚሰሙንም ታድናለህና ብሎ ሐዋርያው ጳውሎስ እውነተኛ ልጁ ለሆነው ለጢሞቴዎስ ይመክረዋል። እንግዲህ ማደግህ በነገር ሁሉ እንዲገለጥ ይህን ምን በላለው አስብ፣ ይህን ምን በል አዘውትር፣ በእነዚህም ደግሞ ጽና ይለዋል። ስለ እድገት ስናስብ እድገት ለውጥ ነው ብለናል። እድገት መለወጥ ነው የሚለውን ሀሳብ ስናነሳ በሶስት አቅጣጫ እንለወጣለን ብለን ነው መነሻ ያደረግነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በስጋ በዚህ ምድር ላይ ሲያድግ በሶስት መንገድ አድጓል። ሶስት አይነት እድገቶችን ነው በምድር ላይ ያደገው። አንደኛው በቁመት ነው ብለናል። አስታወሳችሁ? ሳምንት በቁመት አድጓል። ይህ አካላዊ የሆነ ለውጥ ነው። አካላዊ የሆነ እድገትን አድጓል ጌታችን ኢየሱስ ክርስቶስ። በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ ይልና በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል ሉቃስ። ስለዚህ አንደኛው ያደገው አካላዊ እድገት ነው። በቁመት የሚለው አካላዊ ነው። አካላዊ የሆነ ጥንካሬ፣ አካላዊ የሆነ ለውጥን በማምጣት ነው ያደገው። እንደ ማንኛውም ሕፃን መታቀፍ ላይ ነበረ። ከመታቀፍ ወደ መዳህ፣ ወደ ዳዴ፣ ከዛ በእግር ቆሞ ወደ መሄድ እንደዚህ እያለ ነው ያደገው። ይሄ አካላዊ የሆነ እድገት ነው። ሁለተኛው ያደገው በጥበብ ነው ብለናል። ይሄ በጥበብ የሚለው አእምሯዊ ነው። አእምሯዊ የሆነ ብስለት ነው። ጳውሎስ እንዳለው ልጅ ሳለሁ እንደ ልጅ አስብ ነበራል። አስተሳሰቤ እንደ ልጅ ነው፣ አቆጣጠሬ እንደ ልጅ ነው፣ አነጋገሬ እንደ ልጅ ነው አለ። ጎልማሳ ሳለሁ ግን የልጅነትን ጸባይ ምን ብያለሁ? ሽሬያለሁ። ስለዚህ እድገት የሚሽራቸው ነገሮች አሉ። ምን አይነት ነገር ይሽራል? እንደ ልጅ ማሰብን፣ እንደ ልጅ መቁጠርን፣ እንደ ልጅ ማድረግን ይሽራል። ስለዚህ ማደግ ትልቅ በረከት ነው። አገልጋይ ማደግ አለበት። ለምን? ኢየሱስም ምን ብሏል? አድጓል የሚለውን አንስተናል። እንግዲህ ሌላኛው ያነሳ ነው በሞገስ ነው። በሞገስ ሞገስ መንፈሳዊነት ነው። በእግዚአብሔርና በማን በሰው ፊት ተቀባይነት በማግኘት። እንግዲህ እድገታችን እኛ በእግዚአብሔር ፊት ብቻ ሳይሆን በማን ፊትም ነው? በሰው ፊትም ነው። በሰው ፊትም ነው። ሰውንም የሚያሳምን መሆን መቻል አለበት። ይሄ ማለት እግዚአብሔር ይቀበለው እንጂ እኔ እግዚአብሔር በቃ እግዚአብሔር ይረዳኝ እንጂ ብለን የምናቆመው ጉዳይ አይደለም። የምናገለግለው ሰውን ስለሆነ።
ስለዚህ በሰውም በእግዚአብሔርም ፊት ነው የሚታደገው። ስለዚህ መንፈሳዊነታችን በእግዚአብሔርም ፊት ነው፣ ደግሞ በማ ፊት? በሰውም ፊት፣ በሰውም ፊት። ስለዚህ ሁለቱንም እኩል መያዝ መቻል አለብን። አለበለዚያ ግብዝነት የሚባለው በሽታ ውስጥ ይከተላል። ሰው በእግዚአብሔርም ፊት ማደግ አለበት፣ በሰውም ፊት ምን ማለት አለበት? ማደግ አለበት። ማደጋችን በሁለቱም ፊት መገለጥ አለበት የሚለውን ሀሳብ አንስተን ነው ያቆምነው የዛሬ ሳምንት። ዛሬ እንግዲህ እንደ መከለስ ነው እሱን ያነሳሁት፣ ሙሉ ሀሳቡ አይደለም ይሄ ዛሬ የምናነሳው። እንግዲህ ታዲያ ማደጋችን በነገር ሁሉ እየተገለጠ እንድናገለግል ምን እናድርግ ነው ዛሬ። ምን እናድርግ ታዲያ ለማደግ ምን እናድርግ ነው ዛሬ የምንካፈለው። በነገር ሁሉ እድገታችን እየተገለጠ ለማገልገል ምን እናድርግ? ምን እናድርግ? ለማደግ ታዲያ ምን እናድርግ? አንደኛ ቃሉን እንመገብ። ምን አልኩኝ? ቃሉን ምን እናድርግ? እንመገብ። ቃሉን እንመገብ። ቁጥር 6 ላይ ስለዚህ ወንድሞችን ብታሳስብ በእምነትና በተከተልኸው በመልካም ትምህርት ቃል የምትመገብ፣ የምትመግብ አይደለም የሚለው፣ ምን የምትል አንተ ራስህ ምን የምትል የምትመገብ። ይሄን የሚለው ለመጋቢው ነው፣ ለፓስተሩ ነው። ማደግ በነገር ሁሉ እየተገለጠ ማገልገል የምትፈልግ ከሆነ ጢሞቴዎስ ማደግ ትፈልጋለህ? አዎ፣ የምትፈልግ ከሆነ ቃሉን ምን አድርግ? ተመገብ። ብዙ ሰው ብዙ አገልጋይ ይመግባል እንጂ አይመገብም፣ አይመገብም። ለመመገብ ቀድሞ ምን ማድረግ ያስፈልጋል? መመገብ ያስፈልጋል። ስለዚህ ለማደግ የምትፈልግ ከሆነ ቃሉን ምን አድርገው? ተመገብ፣ ተመገብ። የቃሌን ብላ ተብሎ እንደተጻፈ ማለት ነው። ቃሉን ስንመገብ ቃሉ ያሳድገናል። ቃሉ ይለውጠናል። በመንፈሳዊ ዓለም ላይ ሰው የሚለወጠው ሰው የሚያድገው ቅድም ያነሳናቸውን እድገቶች ይሄ በቁመት የሚለው አካላዊ ነው። እሱ እንጀራ ነው የሚፈልገው። እሱ የተመጣጠነ ምግብ ነው የሚፈልገው። መልካም የሆነ የአየር ንብረት ነው የሚፈልገው። ፀሐይ ያልሞቀ ልጅ ችግር ያጋጥመዋል አይደለ? አዎ፣ እሱ ቫይታሚን ነው የሚፈልገው። ይሄ በቁመት የሚለው አካላዊ የሆነው ነገር በምድር ያለ እድገት ነው። ይሄ ስጋችን ለስጋ የሚያስፈልጉ ነገሮችን ነው የምንመገበው። ሁለቱ ግን የእግዚአብሔር ቃል ከሌለባቸው ሊመጣ አይችልም። ይሄ አእምሯዊ ያልነውና መንፈሳዊ የሆነው እድገት የሚመጣው ቃሉ ስንመገብ ነው። ቃሉን ካልተመገበ አንድ አገልጋይ በሕይወቱ ሊለወጥ አይችልም። በማገልገል ብቻ የሚኖር ሰው ምልክቱ አያድግም፣ አያድግም። አገልግሎቱ አያድግም። መንፈሳዊ ሕይወቱ አያድግም። አስተሳሰቡ አያድግም። አነጋገሩ አያድግም። እያንዳንዱ ነገሩ የቀነጨረ ይሆናል፣ አያድግም። ማደግ የሚመጣው እውነተኛ የሆነውን የእግዚአብሔርን ቃል በመመገብ የሚመጣ ነው። በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ያለውን ስንመለከት እንደዚህ ይላል። አንደኛ ጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። እድገታችሁ በነገር ሁሉ እንዲሆን ያልተዛባ፣ ያልተንሻፈፈ፣ ያላነከሰ እድገት ማደግ እንድንችል ሐዋርያ ጴጥሮስ የሚመክረን ማደግ የሚቻለው አለ ተንኮል አሁን አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ምን ወተት ምን አድርጎ አለ ተመኙ። ይኸውላችሁ ሙሉ እድገት ያለው በእግዚአብሔር ቃል ውስጥ ነው። አንድን ሕፃን ገና ከእናቱ ማህፀን እንደተወለደ መቼም ዳቦ አይሰጠውም አይደለም? ይሰጠዋል። አሪፍ ፍትፍት ነው ተብሎ ፍትፍት ይሰጠዋል። በቃ በለጋ ቅቤ የተሰራ ነው፣ በጣም ይህ ያልጠነከረ ስጋ ነው እና የበከል ነው ምናምን ይባላል። አንዳንድ ጊዜ ለስላሳ ስጋ ነው ተብሎ ገና እንደተወለደ ይሰጠዋል። የሚሰጠው የእናት ወተት ነው፣ የእናት ጡት ነው። ለምን? የእናት ጡት ውስጥ የሚያስፈልገው ነገር ሁሉ አለ። የሚያስፈልገው ነገር ሁሉ አለ። በዓለም ላይ ካሉ ወተቶች መካከል ለልጅ የእናት ጡትን የሚያክል እንዳልተገኘ ሳይንስ አረጋግጧል። ታውቃላችሁ። የላም ወተት ቢሰጠው የሚጎለው ነገር አለ። የሌላም የሌላም ወተት ቢሰጠው የሚጎለው ነገር አለ። የእናት ጡት ግን ከእናት ጡት ውስጥ የሚያገኘው ወተት ግን ለዛ ሕፃን የተሟላ ነገር ይሰጠዋል። ሁሉንም ነገር ከዛ ውስጥ ያገኛል። ከዛ የሚገርም እኮ ነው። አንደኛ የሚያዘጋጀው ራሱ እኮ እግዚአብሔር ነው አይደል? እግዚአብሔር እኮ ነው የሚያዘጋጀው፣ ማንም ያልቀመመው። ጌታ ይባረክ። የሚገርም እኮ ነው። እናትየው ምንም ትብላ ምንም የማይጎለው ነገር ግን እዛ ጡት ውስጥ አለ። የእግዚአብሔርም ቃል እንደዚሁ ነው። የእግዚአብሔር ቃል የተመጣጠነ የእናት ጡት ወተት ያክል በመንፈሳዊ ሕይወታችን ሊያሳድገን የሚችል ሙሉ ነገር ያለው ክብር ለኢየሱስ ይሁን። አንዳች የማይጎልበት ሊያሳድገን የሚችል መንፈሳዊ ምግባችን ነው። አንድ ሕፃን ልጅ የእናቱን ጡት ከጠባ እኮ በቃ ቤተሰቡ አያስብም፣ እናትየውም አታስብም። አሁን የሚያሳስበው አልጠባ ካለ ነው አይደል? እናቶች እንደሱ አይደል? የሚያሳስበው አልጠባ ካለ ያሳስባል። ምክንያቱም ካልጠባ ያድጋል ብሎ መገመት አይቻልም፣ አይጠበቅም። እድገቱም አይጠበቅ፣ ጤንነቱ አይጠበቅ። በቃ ራሱ አለመጥባቱ ራሱ የጤናማ ያለመሆኑ ምልክት ነው። አሁን ሰዎች መዳናቸው ያጠራጥረኛል አንዳንድ ሰዎች ብዬ ትናንት ማታ የተናገርኩት በራእይ መጽሐፍ ትምህርት ላይ መዳናቸው ጥርጥር አለኝ የምልበት ምክንያት ሰው እንዴት የእግዚአብሔርን ቃል ለመማር አይጓጓም? ለእግዚአብሔር ቃል ጉጉት እኮ ከሌለው ድኗል ወይ? አንድ የተወለደ ሕፃን እኮ መጀመሪያ ማን እንዳስተማረው አይታወቅም። እግዚአብሔር በራሱ አሰራር መጥባትን በውስጡ አድርጎ ነው ሲወለድ በቃ ወይ የዕለት ዕለት ይጠባል። ሳይቆዩ አይደል የሚጠቡት። ማን አስተማራቸው መሳብ? መወለድ ውስጥ ያለ እግዚአብሔር ያስቀመጠው የተፈጥሮ ስርዓት ነው። ጌታ ይባረክ። ሰው ዳግመኛ ሲወለድ መንፈሳዊ ሲሆን አይደለም አገልግሎት ጋር መጥቶ መንፈሳዊ ገና በመንፈስ ዓለም እኮ ሲወለድ የእግዚአብሔርን ቃል የሚጠባበትን የሚመገብበትን ውስጣዊ ረሃብ በውስጡ ተፈጥሮ ነው ተቀምጦበት ነው የሚወለደው። ስለዚህ የሆነ የእግዚአብሔርን ቃል እንደው መሸሽ መሸሽ የሚለው እንደው ለመማር ዳተኝነት ውስጥ የሚገባ ካለ መንፈሳዊ ነገሩ ጤናማ አይደለም ማለት ነው። ስለዚህ ምንድን ነው የሚለው ጳውሎስ ጴጥሮስ እንደዚህ ነው የሚላቸው፣ እንግዲህ ክፋትን ሁሉ አለ። ክፋት እኮ ተንኮል እኮ ይሄ ክፋት እዚህ ጋር የተገለጡት ተንኮል፣ ግብዝነት፣ ቅናት፣ ሐሜት እነኚህ ነገሮች እኮ ያለማደግ በሽታዎች ናቸው። የቀነጨረ ክርስቲያን ባህሪዎች ናቸው። አንድ ሰው ክፉ ከሆነ ተንኮለኛ ከሆነ በቃ አንድ እንዳያድግ የሚያደርግ መንፈሳዊ የሆነ የተጠጋው parasite የሆነ በሽታ አለበት ማለት ነው። ያለማደግ አምስተኛ ክፍል ነው ስድስተኛ ክፍል dwarfism ነው የሚባለው ያለማደግ፣ giantism የሚባለው ይሄ ያለ ልክ ዝም ብሎ አግባብ የጋሸበ እድገት ሲሆን እሱም ራሱ በሽታ ነው። ለምሳሌ አሁን ከነ ሙሉ ጥርሱ ከነ ሙሉ ጸጉሩ ገብቷችኋል። አሁን ጺም ያለው ልጅ ቢወለድ ግልጽ ነው። ጤና ነው እንዴ? እሱ ጤና ነው ወይ? አይደለም። ይሄ ታምርም አይደለም። ይሄ እግዚኦ መሐረነ ክርስቶስ እንደሱ ጤንነት አለ። ጤንነት አለ። ጤነኛ የሆነ ሕፃን ነው። ወቅቱን የጠበቀ እድገት ነው። ጤናማ እድገት። አሁን ጤናማ የሆነውን እድገት የሚያሳድገን ምንድን ነው?
የቃል ወተት።
የቃል ወተት። አንዳንድ የሆነ ቃሉን ያልሆነ ነገር የሚበሉ የሚመገቡ ሰዎች ገና በ6 ወራቸው የጥምቀት ልብሳቸው ሳይደርቅ ማለት ነው ነገረኛ ሆነው ቁጭ church ውስጥ ነገረኛ ናቸው። በቃ ነገረኛ፣ የትኛውንም ነገር አስተያየታቸው፣ አነጋገራቸው ይሄ ማለት ጤነኛ አይደለም። ማለት በቃ ይሄ በሙሉ ጺም የተወለደ አይነት እንዳልኳችሁ ነው። በቃ ጤነኛ አይደለም። ጤነኛ ሲሆን እየጠየቀ ነው የሚያድገው፣ እየተማረ ነው የሚያድገው። ደረጃ በደረጃ ነው የሚያድገው፣ ቀስ እያለ ቀስ እያለ። ስለዚህ ምንድን ነው የሚለን? ተንኮልን፣ ክፋትን፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለማደግ ለመለወጥ ተንኮል የሌለበትን የቃሉን ወተት ምን አድርጉ? ተመኙ። እዚህ ቃል ውስጥ ተንኮል የለም። አንድ ሰው ተንኮለኛ ከሆነ ከዚህ ቃል የተማረው አይደለም፣ ከዚህ ቃል አልጠባም። ምልክቱ እሱ ነው። ነገረኛ ከሆነ ሰውየው አይ ነገረኛ የሚያደርጋት ሌላ ነገር ነው። ይሄ ቃል ነገረኛ አያደርግም። ሰው ሐሜተኛ አያደርግም። ጠማማ አያደርግም። ትዕቢተኛ አያደርግም። ምክንያቱም የእናት ጡት ውስጥ መርዝ አለ እንዴ? የእናት ጡት ጤነኛ ነው። እንደውም ሲታመሙ ራሱ ጡትሽን ምን አድርጊው ይባላል? አጥቢው። ፈውስም አለው ውስጡ ማለት ነው። ጌታ ይባረክ። ስለዚህ ጤናማ የሆነውን እድገት ለማደግ እድገታችን በነገር ሁሉ እንዲገለጥ ምንድነው ማድረግ ያለብን? የመጀመሪያው ቃሉን ምን ማድረግ ነው? መመገብ ነው። ተመገብ አለ። ተመገብ፣ ተመገብ። ይሄ ቃል ምን አይነት እንደሆነ ጳውሎስ ለጢሞቴዎስ ሲነግረው አንደኛ የእምነት ቃል ነው ይለዋል። የምን ቃል ነው ይሄ ቃል? የእምነት ቃል፣ የእምነት ቃል። ልመልሳችሁ ወደ ጢሞቴዎስ። የእምነት ቃል፣ እምነት ማለት ይሄ ቃል ስትመገበው እምነትን በውስጥ ይፈጥራል። እዛ ቁጥር 6 ላይ በእምነትና በተከተልከው ብሎ የሚያነሳው ቃሉ ነው። ይሄ ቃል እምነትን በውስጥ የሚፈጥር፣ እምነትህን በውስጥ በሰማኸው ቁጥር በተመገብከው ቁጥር እምነትህን የሚያሳድግ፣ እምነትህን የሚያጠነክር፣ የሚያፋፋ፣ በብዙ የማይቻሉ ነገሮች ላይ ይቻላል የሚል እምነትን አንተ ውስጥ የሚሞላ። ክብር ለኢየሱስ ይሁን። ቃሉን በተመገብከው ቁጥር እምነትህ ምን ይላል? ይጨምራል። እምነትህ ከፍ ይላል። እግዚአብሔርን የማታምንበት ጉዳይ አይኖርህም። እስቲ አሜን በሉ። እግዚአብሔርን በሁሉ ነገር የምታምን ትሆናለህ። በእግዚአብሔር ላይ ያለህ መታመን እየመረጥክ አይሆንም። አንደኛው እሱ ነው። ቃሉ ስትመገብ የሚሆነው ምንድን ነው? እምነት ነው የሚፈጠረው።
ራሱ የእምነት ራሱ ምንጩ ምንድን ነው? እግዚአብሔር ቃል ነው። ለዚህ ነው ጳውሎስ እምነት ከምንድን ነው አለ አይደለ? ከመስማት ነው። መስማትም በእግዚአብሔር ቃል ነው። አለው የምንሰማው ነገር ሁሉ እምነት አይሆነንም። የእምነት ወላጅ አባቱ ይሄ የእግዚአብሔር ቃል ነው። እምነት አባት ማን ነው ከተባለ ማን ነው ይላል? የእግዚአብሔር ቃል። በጣም ደሳስ የሚሉ ብዙ ነገሮች ልንሰማ እንችላለን። በጣም የሚያነቃቁ አሉ እኮ በዓለም ላይ አነቃቂ ተናጋሪዎች የሚባሉ አሉ። የሚያነቃቁ በጣም ተከፋይ ናቸው። በጣም ትልልቅ እኛ ሀገር ላይ ነው እንጂ ተናጋሪነት እኮ የሚረክሰው። ተናጋሪነት እኮ በጣም ዋጋ በጣም የሚከፈለው ነው። ዋጋ ያወጣል ያወጣል። አነቃቂ ተናጋሪዎች አሉ። በቃ ለአንድ ሰዓት ተናግረው በጣም ብዙ ገንዘብ የሚከፈላቸው በቃ ያነቃቃሉ ሰውን depressed ከሆነበት ሁኔታ ውስጥ በቃ የሆነ ምንም አልችልም ብሎ ከተቀመጠበት ሁኔታ ውስጥ ተነስቶ ምናልባት ስራ እንዲሰራ፣ ተነስቶ ምናልባት ትምህርት እንዲማር፣ ተነስቶ የሆነ ነገር ማድረግ እንዲችል የሆነ ውስጡ መነቃቃት መፍጠር ነው ስራቸው። እንደሱ አድርገው ነው የሚሄዱት። ይሄ የእግዚአብሔር ቃል ግን ወደኛ በመጣ ጊዜ አነቃቅቶ ብቻ አይደለም የሚተወን፣ በውስጣችን እምነት የሚባል ትልቅ መለኮታዊ ኃይል ይፈጥራል።
አሜን አሜን።
ጌታ ይባረክ። እኛና እኮ ያላመኑ ሰዎች አንዱ የሚለየን ነገር እኮ አፍንጫ አይደለም ነው፣ ቁመት አይደለም የሚለየን እኮ ልብስም አይደለም። ምንድን ነው የሚለየን? እኛ ውስጥ እምነት የሚባል አንድ ኃይል አለ። ይሄ እምነት ዛሬ ይንቀሳቀሳል። እውነት እያሰብኩም ስጸልይበት የነበረው ጉዳይ ነው። ዛሬ የብዙዎቻችን እምነት እንዲንቀሳቀስ፣ እምነታችን መንቀሳቀስ እንዲጀምር ይሄ ቃል አለው የእምነት ቃል ነው አለው። ጢሞቴዎስ 4 ቁጥር 6 አግኝታችሁታል አይደል? የእምነት ቃል የእምነት ነው። ስትሰማው እምነት ይፈጥራል። ስትሰማው እምነት ይጨምራል። ስትሰማው በማይቻሉ ነገሮች ላይ ይቻላል የሚለው ያንተ እምነት እየገነፈለ ይወጣል። ስለዚህ እግዚአብሔርን በነገር ሁሉ የምታምን ያደርጋል። የማያምኑትን ቃል እንደማገልገል አይነት ከባድ ነገር የለም። አገልጋዮች ትሰማላችሁ አይደል? አገልጋዮች ናችሁ አይደል? የምታገለግሉትን ቃል እናንተ መጀመሪያ እመኑት፣ እመኑት። እዚህ ቃል ላይ ያለን መደገፍ ነው የሚያስቀጥለን እንጂ ሁኔታዎች ብዙ ናቸው። በጣም ብዙ ነፋስ፣ ብዙ ወጀብ፣ ብዙ ተግዳሮት ባለበት ዓለም ላይ ነው የምናገለግለው። ስለዚህ ስናገለግል ሁልጊዜ ለምናገለግለው ቃል ቀድሞ አማኝ መሆን ያለብን እኛ ነው። እናንተን ያላሳመነ ቃል ሌላው ጋር ሄዶ ስራ አይሰራም። ስለዚህ ቃሉ የምን ቃል? የእምነት ቃል፣ የማይቻሉ ነገሮች ላይ ይቻላል የምንልበት፣ በባህር ላይ መራመድን ና የምትለዋን ሰምቷል ጴጥሮስ የተራመደው ና ናት እኮ ያራመደችው። የሞተው ነገር ላይ ተናግሮ ያንን የሞተ ነገር ለማንቀሳቀስ የምንታመን፣ ይንቀሳቀሳል ብለን የምናምን፣ አይሆንም ተብሎ የተዘጋውን ነገር ይሆናል ብላችሁ እናንተ ናችሁ ቀድማችሁ እዛ ነገር ላይ ማመን ያለባችሁ እንጂ ሌላው አይዞ አይዞ እንዲለን መጠበቅ የለብንም። አገልግሎት ውስጥ እንደሱ ብዙ ጊዜ የማያጋጥማችሁ ነገር አይዞ ነው። አገልግሎት ውስጥ አይዞ አትባሉ፣ አይዟችሁ አትባሉ። ምን አንቀዠቀዠ የሚላችሁ ነው የሚገጥማችሁ። ምን ክው ክው ያደርግሻል? ሲጀመርስ ተንቀዥቅዠሽ ያመጣሽው ጣጣ ነው፣ በዛው ተወጪው የሚል ትውልድ ነው ያለው። ስለዚህ አንድ የሚያዋጣን ነገር ቢኖር የሰማነው ቃል ላይ ድግፍ። አሜን ነው ወይ? በቃ ሰምቻለሁ ሰምቻለሁ። የሆነ ድርቅ ያለ አገልጋይ መፈጠር አለበት። አሜን አትሉ? ጌታ ይባረክ። በቃ አምኖ የሚጓዝ ማለት ነው።
ይሄ ቃል ነው የእምነታችን መሰረት። የጸጋ ስጦታዎች አይደሉም። የሆነ ነገር እኮ ታይቷችሁ የታያችሁ ነገር በሆነ በሆነ ምክንያት ላይሳካላችሁ ይችላል። አንዳንዴ አይቼው መንፈስ እንደሆነ እኮ አይቼዋለሁ፣ ግን አይጮህም። አይገርም? አይ በቃ አልጠራኝም ግን አልልም አልልም። በቃ አልጮህም አይደል? አይጮህም። ዛሬ ነው ያልጮኸው፣ ነገ ይጮሃል። እንደ የእሱ መጮህ ነው የእኔን አገልግሎት የሚለካው። እንዳትሸወዱ። ጌታ ይባረክ። የሆነ ነገር እንትን አይ ነው በቃ እዚህ ቃል ላይ ቆሙ። የሆነ ቀን ላይ አልጮህ ያለኝን የሆነ ቀን ላይ ደግሞ እርር ብሎ ይጮሃል። እዛ ይወጣል። ሲጀመርም ታስጮኋላችሁ አይደለም ታስወጣላችሁ። አሜን ነው።
አሜን።
እነዚህ እኮ ብዙ ጊዜ ጮኸው የማይወጡት ታስጮኋላችሁ አይደለም ጉዳዩ፣ ትነቅላላችሁ ነው። የሚወጣው ደግሞ በማሰብ ነው። በኢየሱስ ስም። ገብቷችኋል አይደል? የሆነ በሽተኛ ላይ ጭናችሁ ላይፈወስ ይችላል፣ ግን ትጭናላችሁ ይፈወሳል የሚል ምን አለ? ቃል አለ። አሁን ነው ያልተፈወሰው። ግልጽ ነው ሀሳብ። አሁን ሌላ ነገር ውስጥ ልገባ። ፈውስን ስታነሱ አሁን ስለምን እምነታችሁ እንዳይወድቅ ነው። አሁን ድንገት የመጣ ሀሳብ ነው። አሁን ኢየሱስ አንዳንዶቹ ምንድን ነው የሚላቸው? ተፈውሳል ሂድ ይለዋል። ከነ ህመሙ ማለት ነው፣ ከነ ለምጹ ነው ወደ ቤታቸው ሂዱ ያለችው። ተፈውሳል አለ። ከዛ ሲሄዱ እያሉ ነጹ ይለናል እንጂ ስንት ሰዓት ላይ መሄድ ጀምረው ስንት ሰዓት ላይ እንደነጹ ግን አይነግረንም። ምናልባት ጠዋት ጀምረው እስከ ማታ እየሄዱ ሊሆን ይችላል። ቅርብ ሊሆን ይችላል ቤታቸው፣ ወይ ሌላ ሀገር ያሉ ሰዎች ሊሆኑ ይችላሉ። ብቻ ግን ሲሄዱ ምን ብለዋል? ነጽተዋል። ቆይቶ ሊፈወስ ይችላል። አንዳንዴ እኛ በትክክል አልሰማንም እንጂ ልክ እንደ ጳውሎስ ደግሞ አሁን ከላዩ ላይ እንዲያነሳለት ጸልዮ ነበር። በሽታ ነበረበት ጳውሎስ። አንዳንዶች አይኑ በጣም ታማሚ ነው ይላሉ፣ ሞጭሟጫ ነው አይኑ ይላሉ፣ የአይን ህመም አለበት ብለው የሚሉ አሉ። መጽሐፍ ምንም ስለማይል መውጊያ ተሰጠኝ የሚለው አይኑን ያመዋል ይላሉ። አንዳንዶች ደግሞ አይደለም የሚጥል ነው በሽታው ይላሉ፣ ይጥለዋል ይባላል። እና ሰውነቱ በጣም ደቃቃ ነው፣ ንግግሩ ግን ኃይለኛ ነው የተባለበት ምክንያት ጳውሎስ በጣም ግዙፍ አልነበረም። ሰውነቱ በጣም ደቃቃ የሆነ ቀጭንዬ ከሲታ አይነት ሰው እንደሆነ ነው የሚነገረው። ምናልባት መከራው ሊሆን ይችላል፣ ረሃቡም ችግሩም የሚያሳልፋቸው መንገዶችም ሊሆኑ ይችላሉ። ግን ብቻ ሰውነቱ ግን ደቃቃ ነው፣ በዛ ላይ በሽተኛ ነው። ግን ንግግሩ አንድ ጊዜ mic ያዝ እንጂ እንደማለት ነው። አንዴ ጳውሎስ እጅ ላይ mic አይግባ፣ ሰንጥቆ ነው የሚጥለው። እና በጣም orator ነው፣ ተናጋሪ ነው። ያ ብቻ አይደለም ማለት ንግግሩ ኃይለኛ ነው ሲባል በጣም ጉልበት ያለው እንደዚህ በድምፅ ብዛት ብቻ ሳይሆን የንግግሩ ይዘትም ነው። ውስጡ ያለው የንግግሩ ይዘት እና ትምህርቶቹ ጥልቅ ናቸው፣ ከባዶች ናቸው። እና አንዱ ጆሯችሁ ስለፈዘዙ ምናምን ልናገረው አልቻልኩም። እኔ በጣም የሚቆጨኝ ክፍል ነው ማለት ዕብራውያን ጆሯቸው ነቅቶ ቢሆን እኮ ምን አይነት ነገር ሊገልጥልን ነበር ማለት ነው። አንዳንዱ ነገር ይዞት ነው የሞተው። አሁን ብናገር አይገባችሁም ብሎ የተወው ነገር አለ እና ነቅተን ቢሆን እላለሁ። ነቅተው ቢሆኑ እነሱ ዛሬም እኮ መንፈስ ቅዱስ በጣም ብንነቃለት ብዙ ይለናል። አሜን። ስለዚህ ብቻ ምንድን ነው ፈውሰኝ አለ። አንዴ አይደለም ሁለት ጸለይኩኝ ይላል። ከዛስ ጸጋዬ ምን ይላል? ኃይሌ በድካምህ። አንዳንዴ እግዚአብሔር እንደዛ ብሎ ሰዎች ላይ ህመምን ሊተው ይችላል። አሁን እሱ ካልተፈወሰ እኔ አገልጋይ አይደለሁም አይነት ነገር እንትን እንዳትሉ። በቃ እግዚአብሔር ከፈወሰው ፈወሰው፣ ካልፈወሰው እሱና እግዚአብሔር ሌላ ሚስጥር ካላቸው በቃ ያንን ሚስጥር ለጌታ መተው ነው። ግን እግዚአብሔር ይፈውሳል። እና እምነታችን ግን ዋናው ምን ላይ ይሁን ነው? ልምምድ ላይ አይደለም መሆን ያለበት። ልምምዳችንን በቃ የሚመነጨው ከዚህ ቃል መሆን መቻል አለበት። እዚህ ይሄ ቃል የሰጠን እምነት ነው ልምምዶቻችንን ሁሉ እያሰፋቸው የሚሄደው፣ የሚያሳድግልን እሱ ነው። ስለዚህ ቃሉ ነው። አሁን እዚህ ቃል ላይ እምነታችሁ አለ እኮ አይደል? በእግዚአብሔር ላይ እንዲሆን ይላል። ቃሉ የእምነት ምንጭ ነው።
እምነታችን የሚያድገው፣ የሚፋፋው፣ የሚለወጠው፣ እኛ ሌላ ዓለም ውስጥ የሚከተል የእግዚአብሔር ቃል ላይ ያለን እምነት ነው። ስትመገቡት ነው ግን እምነት የሚሆነው። በስሚ ስሚ ሰው ስለ ኢየሱስ ሰምተው ስለ ኢየሱስ ሊያምኑ ይችላሉ። ግን እንደ አገልጋይ ግን መሰረት አይሆንም። የፈውስ ለመፈወስ የሆነ እምነት ማለት ግን በአገልጋዮች ሕይወት ውስጥ ሊኖር የሚገባውን ያክል አይነት እምነት አይደለም። ፈውስ አንድ ቀን ነው። ማገልገል ግን የእድሜ ልክ ነው። በሕይወታችሁ ዘመን ሁሉ ነው። ስለዚህ በእያንዳንዱ ሁኔታ ማመን ይፈልጋል። መንፈሳዊ ዓለም የእምነት ዓለም ስለሆነ አሜን።
አሜን።
ጌታ ይባረክ።
አሜን።
እዚህ ይላችኋል። ያ ልጁ እንዲፈወስለት የመጣው ሰው በማቴዎስ ወንጌል ምዕራፍ 8 ላይ ቃል ብቻ ተናገር አለው። በሱ ንግግር ላይ ነው ነገሩን ያደረገው። የልጁ መፈወስ፣ የልጁን ጤናማ መሆን፣ ቤቱ ያለው ችግር እንዲነቀል መደገፍ የፈለገው ኢየሱስ በሚያወጣው ቃል ላይ ነው። ስለዚህ እንደዚህ ሰውዬ ዘመናችንን መተው ያለብን እዚህ ቃል ላይ ነው። ራሳችንን መጣል ያለብን እዚህ ቃል ላይ ነው። የልጁን ጤና የተወው ከኢየሱስ አፍ በሚወጣ ቃል ላይ ነው። ስለዚህ ምን አለ? ቃል ብቻ ተናገር፣ ብላቴና ምን ይላል? ይፈወሳል። ብላቴና ያለው የት ነው? እቤት። ሰውዬው ያለው የት ነው? ኢየሱስ ጋር አለ። መጥቶ ምኩራብ ጋር እኮ ነው መጥቶ ብላቴናዬ በቤት እየተሰቃየ ነው ሲለው መጥቼ ፈውሰዋለሁ አለው ጌታ ኢየሱስ። አይ እኔ ቤት መምጣት አይጠበቅም ማለት አይገባኝም ነው። ከቤት የጣራ በታች መግባት አይገባህም አንተ፣ እኔ አይገባኝም፣ ብቁ አይደለሁም ለሱ። ግን አንድ ነገር አምናለሁ፣ አንድ ነገር አምናለሁ። አንተ ቃል ስታወጣ ልጄ ደህና ይሆናል። በዚህ ቃል እድሜ ዘመናችሁ ሁሉ ደህና ይሆናል። በዚህ ቃል ህይወታችሁ ደህና ይሆናል። አገልግሎታችሁ ደህና ይሆናል። ዘመናችሁ ደህና ይሆናል። መድረካችሁ ደህና ይሆናል። ጤነኛ ይሆናል። ከእናንተ ተርፎ የምታገለግሏቸው ሰዎች ጤናማ የሚሆኑት በዚህ ቃል ነው። እና አንተ ቃል ተናገራል ማለት እምነታችን እኮ በእግዚአብሔር ንግግር ላይ ብቻ ግን የሚያበቃ አይደለም። እኛም ይሄን ቃል አምነን በመናገር ላይም የተመሰረተ ነው። እየሰማችሁ? እግዚአብሔር ተናግሮ ከእሱ አፍ በሚወጣው ቃል ላይ ያለ መደገፍ እንዳለ ሆኖ በተናገረው ላይና በሚናገረው ላይ ተደግፈን እኛም ደግሞ በመናገር የምናስቀጥለው የእምነት አይነት ነው እምነታችን። እምነት ሁለት አይነት፣ አንደኛ እግዚአብሔር የሚናገረው ነው። ሁለተኛ እኛ አምነን እንደ እግዚአብሔር ቃል የምንናገረው ነው። እሱ ነው ነገር የሚቀይረው። ለሁለቱም ግን ምንጩ ይሄ እግዚአብሔር ቃል ነው። አሁን እግዚአብሔር ተናግሮኛልን ብለን ብንል የምንመዝነው በምንድን ነው? እዚህ ነው። ህልም አይቻለሁ ልንል እንችላለን። አይ ሰምቻለሁ፣ እግዚአብሔር ተናግሮኛል፣ ስጸልይ ተናግሮኛል፣ በቃ ተናግሮኛል የምንላቸው ነገሮች አሉ። ተናግሮኛሎች በሙሉ ግን መጥተው test የሚደረጉት እንደ እግዚአብሔር ቃል ነው። የእግዚአብሔር ቃል ውድቅ ካደረጋቸው አይ ጌታ አይደለም የተናገረን፣ ማን የተናገረን? ወይ ስጋ ነው ወይ አጅሬ የተናገረን። ይናገራል እኮ እሱ። እንዲህ በጣም ለፍላፊ እንደ ሰይጣን የለም። በጣም ነው የሚያወራው። ያወራል፣ ሀሳብ ይሰጣል፣ አይደክመውም፣ አይሰለችም፣ አይታክትም፣ እንቅልፍ የለውም። ሁሌ ነው የሚያወራው፣ ሁሌ ነው የሚያወራው። ኢየሱስ ጋር እንኳን አውርቷል። ይህን ድንጋይ ዳቦ አድርገው እስቲ አንተ እግዚአብሔር ልጅ ከሆንክ ይላል፣ ይመጣል። ያንን ደግሞ አይ ሰው ምንድን ነው ያለው? ከእግዚአብሔር አፍ ምን በሚወጣ ምን እሱ ጋር ነው ያለው እንጂ በእንጀራ ሲለው ደግሞ ይቀጥላል፣ ይቀጥላል። አሁን እናንተ እዚህ ቃል ላይ እስካልቆማችሁ ድረስ ሰይጣን በፈለገው መንገድ ተናግሮ ወደሚፈልገው ነገር ማድረግ እንደሚችል ማወቅ አለባችሁ። ስለዚህ ቃሉ